የመከላከያ ሰራዊት የጽንፈኛውን የህወሓት ቡድን ከህዝብ ለይቶ እየመታ መሆኑን የመከላከያ ሚኒስቴር አስታወቀም። መንግስት የሀገርን ሰላምና የዜጎችን ደህንነት ለመጠበቅ በጽንፈኛው የህወሓት ቡድን ላይ እየወሰደ ያለውን እርምጃ አጠናክሮ እንዲቀጥል በተለያዩ የሀገሪቱ አካባቢዎች የሚኖሩ ኢትዮጵያውያን አሳሰቡ። ከውጭ የመረጃ ምንጭ በአሜሪካ ፕሬዝደንታዊ ምርጫ አሸናፊ የሆኑት ጆ ባይደን የትራምፕን የመካከለኛው ምስራቅ ፖሊሲ ሊያሻሽሉ ይችላሉ የሚል ስጋት እንዳላቸው እስራኤላውያን ገለጹ። ጤና ይስጥልን በድጋሚ ከኢትዮጵያ ቴሌቪዥን አራት ማዕዘን ዜናችን እንደቀጠለ ነው። ጌታቸው ይግዘው ነኝ። ወደ ቀዳሚው ዜና አልፋለሁ። የዘንድሮው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በዓል አንድነትንና ህብረ ብሔራዊነትን በሚያጠናክሩ ዝግጅቶች እንደሚከበር ተገለጸ። የበዓሉ ማስጀመሪያ ስነ ስርዓት በሶማሌ ክልል ጅግጅጋ ከተማ በድምቀት ተጀምሯል። ቴዎድሮስ ታደሰ።
የኢትዮጵያ ብሔር ብሔረሰቦች በዓል የማስጀመሪያ ስነ ስርዓት በጅግጅጋ ተከናውኗል። የዘንድሮ የ15ኛው የኢትዮጵያ ብሔር ብሔረሰቦች በዓል የማስጀመሪያ ስነ ስርዓት ላይ የፌዴሬሽን ምክር ቤት አፈ ጉባኤ አደም ፋራህ፣ የሶማሌ ክልል ምክትል ርዕሰ መስተዳደር ሙስጠፌ መሐመድና የፌዴራልና የክልል ከፍተኛ ባለስልጣናት ተገኝተዋል። በበዓሉ ማስጀመሪያ ስነ ስርዓት ላይ የህብረ ብሔራዊ አንድነት ችቦ የመለኮስ ስነ ስርዓት የተከናወነ ሲሆን የደም ልገሳ ፕሮግራምም ተከናውኗል። በበዓሉ ማስጀመሪያ ስነ ስርዓት ላይ ንግግር ያደረጉት የፌዴሬሽን ምክር ቤት አፈ ጉባኤ አደም ፋራህ እንደገለጹት የዘንድሮን በዓል ህብረ ብሔራዊ አንድነትንና እኩልነትን በሚያጠናክሩ ዝግጅቶች ለማክበር መዘጋጀታቸውን ገልጸዋል።
ችቦ በዋናነት እንዲገልጽ የፈለግነው ህብረ ብሔራዊነትን ነው የመጀመሪያው። ሁለተኛው እኩልነትን ነው። ሶስተኛው ህብረ ብሔራዊ አንድነታችንን ነው። አራተኛው ሰላምን፣ ተስፋን፣ መሻገርን፣ የህዝቦች ትስስርና የኢትዮጵያን ቀጣይነትን ነው። ህብረ ብሔራዊ አንድነት ችቦ የዛሬው ትውልድ መስዋዕት ሆኖ ለቀጣዩ ትውልድ ብርሃን፣ ተስፋ፣ እድገት፣ መሻሻል የሚያወርስ እሴትን አጉልቶ እንዲያሳይ ተፈልጎ ነው።
ሌላው የወጣቶች በጎ ፈቃድ አገልግሎትና የደም ልገሳ ፕሮግራም የበዓሉ አከባበር አካል መሆኑን አክለዋል አፈጉባኤው።
ደም ልገሳ ከስጦታዎች ሁሉ የላቀውና ህይወት የምናድንበት ነው። የተሰበሰበው ደምም ማለትም ከአንድ ክልል ወይም ከተማ አስተዳደር የተሰበሰበው ደም የሚለገሰው ለሌሎች ክልሎችና ለጀግናው የሀገር መከላከያ ሰራዊት ነው ማለት ነው። ኢትዮጵያ ብሔሮች ብሔረሰቦችና ህዝቦች አንዳችን ለሌላችን መኖር አስፈላጊና ወሳኝ መሆናችንን ለማሳየት ተፈልጎ ነው የደም ልገሳ መርሃ ግብሩ የተዘጋጀው። የደም ልገሳ መርሃ ግብሩ በደም የተሳሰርን የተጋመድን ስለመሆናችን ለማሳየት ነው የተፈለገው። በመሆኑም በደም ልገሳው ላይ መላው የክልሉ ህዝብ እንዲሳተፍ በዚሁ አጋጣሚ ጥሪዬን አቀርባለሁ። ሌላው አዲስ የተካተተው መርሃ ግብር ወጣቶች የተለያዩ የበጎ ፍቃድ አገልግሎቶችን የሚሰጡበት መርሃ ግብር ነው።
የሶማሌ ክልል ምክትል ርዕሰ መስተዳደር ሙስጠፌ መሐመድ በበኩላቸው 15ኛውን የኢትዮጵያ ብሔር ብሔረሰቦች በዓል አከባበር ስነ ስርዓት የምንጀምረው አንድነትን አጠናክሮ ለማስቀጠል ሁሉም የድርሻውን መወጣት በሚገባው ወቅት መሆኑን ተናግሯል።
የ15ኛው የብሔር ብሔረሰቦች ቀን አከባበር የምንጀምርበትን ዝግጅት የምናከብረው አገራችን የሕግ የበላይነትን ለማስከበር እንቅስቃሴ ላይ በምታደርግበት ጊዜና የመከላከያ ሰራዊታችንም ለዚህ ከፍተኛ መስዋዕት እየከፈለ ባለበት ሰዓት በመሆኑ የዘንድሮን አከባበር ለየት ያደርጓል ብዬ እላለሁ። በአጠቃላይ ሁላችንም የሀገራችንን አንድነት ለማስጠበቅ የብሔር ብሔረሰቦች መብት የሚከበሩባት፣ ሆኖም ግን የብሔር ብሔረሰቦች መብት ለአገር አገሩን ለማለያየትና ለመበተን መሰረት የማይደረግበት አዲስ ምዕራፍ ሀገራችንን እንድትከፍት በዚሁ አጋጣሚ ሁላችንም የበኩላችንን እንድናበረክት አሳስባለሁ።
የህብረ ብሔራዊ አንድነት ችቦ በወጣቶች የበጎ አድራጎት ስራና በደም ልገሳ ፕሮግራም ታጅቦ በሀገሪቱ በተለያዩ ክልሎችና የአስተዳደር ከተሞች እንደሚዞር ከወጣው መርሃ ግብር ለማወቅ ተችሏል።
በሰሜኑ የሀገራችን ክፍል እያደረግን ያለነው ሀገርንና ሕዝብን የመከላከል ኦፕሬሽን ዋና ትኩረቱ ሕግ ማስከበር ነው።
የመከላከያ ሰራዊት የጽንፈኛውን የህወሓት ቡድን ከህዝብ ለይቶ እየመታ መሆኑን የመከላከያ ሚኒስቴር አስታወቀም። የህወሓት የጥፋት ቡድን በሐሰተኛ መረጃ ህዝብን ማደናገር መጀመሩ ተስፋ እየቆረጠ ለመምጣቱ ማሳያ መሆኑን ነው የመከላከያ ሚኒስትሩ ዶክተር ቀነዓ ያደታ ያስታወቁት። አዝመራው ሞሴ።
የጽንፈኛው የትህነግ ቡድን በሀገር መከላከያ ሰራዊት ላይ የወሰደው እርምጃ በሀገር ሉዓላዊነት ላይ የተቃጣ እርምጃ ተደርጎ የሚወሰድ ነው። የመከላከያ ሚኒስትርም ይህንን ቡድን ልክ የማስገባት ስራ ተራ ወንጀለኛን ከመያዝ ያለፈ መሆኑን ይገልጻል።
በኢትዮጵያ ሉዓላዊነት ላይ የመጣ፣ ጀግና ሰራዊታችን ላይ የተደረገ ጭፍጨፋን የፈጸመ፣ በዓለም አቀፍ ደረጃም ከባድ ወንጀል የፈጸመ ቡድን ነውና ተራ ወንጀለኛን የመፈለግ ጉዳይ ሳይሆን የሕግ ማስከበሩ ስራ በዚህ ደረጃ በጣም ትልቅ ተልዕኮ ያለው እንደሆነ መታየት አለበት።
የሀገር መከላከያ ሰራዊት ህዝባዊነቱን የተላበሰ በመሆኑ ጽንፈኛ ቡድኑን ከህዝብ ለይቶ እየመታ ነው ያሉት ሚኒስትሩም ከውጭ ሀገር ጋር ተባብሮ እየመታን ነው ለሚሉት ግን እኛ ከበቂ በላይ ነን ብለዋል።
ከውጭ ሀገር ጋር ሆነን ሰራዊቱ የትግራይን ሕዝብ እንደሚወጋ አይነት ነገር አድርጎ ያቀርባል። ይሄም ስህተት ነው። በአንድ በኩል ይሄንን የጥፋት ቡድንን ለማስወገድ ሰራዊቱ ምንም ሌላ ተጨማሪ ድጋፍ አይጠይቅም። በቂ እንኳንስ ይሄ ጥፋተኛ ቡድን ምንም ህዝባዊ ዓላማ የሌለው ቡድን ይቅር፣ ከዚህ በላይ ኃይል ቢመጣ ያለምንም ድጋፍ ያለምንም ተጨማሪ ኃይል ሰራዊቱ ተልዕኮ ሊፈጽም ይችላል። ሁለተኛ፣ ከማንኛውም የውጭ ኃይል ጋር ሆኖ አገሩንም አይወጋም ሰራዊቱ። ለዚህም አልተፈጠረም፣ እንደዚህም ከሃዲ አይደለም።
የሐሰት መረጃዎችን ማሰራጨት የህወሓት ጽንፈኛ ቡድን ተፈጥሯዊ ባህሪ ነው ያሉት ሚኒስትሩ አሁን እየነዛ ያለው የሐሰት መረጃም ቡድኑ በጭንቀት ውስጥ ስለመሆኑ አስረጂ መሆኑን ገልጸዋል።
ያው ultimately ይሄ ቡድን ወደ ህግ እንደሚቀርብ ግልጽ ነው። ምንም ጥያቄ የለውም። እነሱም ያውቃሉ። ግን እነኝህን የውሸት መረጃዎችን በመፍጠር፣ ውዥንብርን በመፍጠር፣ በዚህ የውሸት መረጃ ውስጥ በመደበቅ እንደው አጭር ጊዜም ብትሆን እድሜያቸውን ለማራዘም የሚያደርጉት የጥረት አካል ነው።
የህወሓት ጽንፈኛ ቡድን ከአሁን ወዲያ ምንም ቢፈጠር በአጭር ጊዜ ውስጥ ተጠያቂ መሆናቸው አይቀርም ያሉት ሚኒስትሩ የትግራይ ልዩ ኃይልና ሚኒሻ ግን ለዚህ ጽንፈኛ ቡድን መጠቀሚያ እንዳይሆን ጥሪ ቀርቦለታል።
ለትግራይ ልዩ ኃይልና ሚሊሻ መልእክትን ማስተላለፍ ፈልጋለሁ። የትግራይ ልዩ ኃይልና ሚሊሻው ይሄንን ለጥፋተኛ ቡድን ተገን መሆን የለበትም። እነሱ በተጠቀሙበት ልዩ ኃይሉ ሚሊሻው ምንም ጥቅም በማያገኝበት ዓላማ ለሌለው ጦርነት መሰለፍ የለበትም።
የትግራይ ህዝብ ዓላማ ለሌለው ጦርነት አይሰለፍም ያሉት ሚኒስትሩ አሁንም ለዚህ አጥፊ ጽንፈኛ ቡድን ህዝቡ ዋሻ እንዳይሆን ጠይቀዋል።
የትግራይ ሕዝብ ወደ ውጊያ ሲገባ፣ ወደ ጦርነት ሲገባ በዓላማ ነው። ዓላማ ለሌለው ጦርነት አይሰለፍም። በዚህ ላይ የትግራይ ሕዝብ ከማንም በላይ ስለ ጦርነትን በተግባር ያየ ሕዝብ ነው። ስለዚህ አሁንም ለጦርነት ሊማግዱት የሚፈልገውን ቡድን ለዛ መከታ ዋሻ መሆን የለበትም። ይልቁንም ከሰራዊታችን ጋር በመሆን ይህንን የጥፋት ቡድንን በማስወገድ ወደ ሰላሙ ወደ ልማቱ እንዲመለስ ጥሬን አቀርባለሁ።
የሀገር መከላከያ ሰራዊት አኩሪ ድሎችን ማስመዝገቡን ይቀጥላል ያሉት የመከላከያ ሚኒስትሩ ዶክተር ቀነዓ ያደታ መላው ህዝብ ድጋፉን አጠናክሮ እንዲቀጥል ጠይቀዋል።
ጽንፈኛው የህወሓት ቡድንና ኦነግ ሸኔ የጋራ የጥፋት ተልዕኮ አንግበው ሀገርን የማፍረስ ተግባራት እየፈጸሙ ቆይተዋል። ከሰሞኑ በሰሜን እዝ ላይ በተደረገው አስነዋሪ ጥቃትም ሁለቱ ቡድኖች የጥፋት ትስስር ያላቸው መሆኑን ያሳዩበት መሆኑን ሌተናንት ጀኔራል ባጫ ደበሌ ገልጸዋል። ሰለሞን አበጋዝ።
ኢትዮጵያ የተገነባቸው በህዝቦች የተባበረ ክንድ ነው። ዘመናትን በፍቅር የኖሩ ህዝቦቿ ህይወታቸውን ለሀገራቸው ሰጥተዋል፣ ደማቸውን አፍስሰዋል፣ አጥንታቸውንም ለሀገር ሲሉ ከስክሰዋል። ይችን በህዝቦች በጋራ የቆመች ሀገር ለማፍረስ ሲሰራ የቆየው ጽንፈኛው የህወሓት ቡድን የዜጎችን አብሮነት ሲሸረሽር፣ ህዝብን ከህዝብ ሲያጋጭናም በዜጎች ላይ ከፍተኛ ግፍና መከራን ሲፈጽም የቆየ መሆኑን ብዙዎች የሚስማሙበት ነው። ለ3 አስርት ዓመታት በተጠጋው በተደራጀው የህወሓት ቡድን አገዛዝ ሀገሪቱ እንድትቆም ሳይሆን እንድትፈርስ ያለመታከት ስለመስራቱ ይገለጻል። ከሰሞኑ ድንበርና ህዝብን ከጠላት የሚከላከለውንናም የሀገርን ሉዓላዊነት ለማስከበር በትግራይ ክልል ከ2 አስርት ዓመታት በላይ የቆየው የሰሜን እዝ ላይ የፈጸመው አስነዋሪ ጥቃትም የዘራፊው የህወሓት ቡድን ምን ያህል በወገን ላይ የሚጨክን መሆኑን በገሃድ ያሳየበት ነበር።
እነዛ የተሰዉትን የመከላከያ አባላት ሬሳቸውን ልብሳቸውን አውልቀው ራቁታቸውን ፀሐይ ላይ አሰጡ። እስከ ዛሬ ድረስ ሬሳቸው አልተቀበረም። ሬሳቸው እዛው ፈንድቶ የአራዊትና ምንድን ነው የአሞራና የጅብ ስሳይ ነው የሆነው።
ሀገሪቱ ፊቷን ወደ ልማት ባዞረችበት በዚህን ጊዜም የህወሓት ቡድንናም ግብረአበሮቹም በተለይ የሀገሪቱን አካባቢዎች በጋራ እየተናበቡም ህዝብን ሲገድሉና ሲያፈናቅሉም እንዲሁም በገዛ ሀገሩ ላይ እንደ ባይተዋር እንዲቆጠር ቀን ተሌት ሲሰሩ ቆይቷል። ዘግናኝናም በራሱ ዜጋ ላይ ሊፈጸም ይቅርና ሊታሰብ የማይችልን ተግባር ጭካኔ በተሞላበት መንገድ መፈጸማቸውን ኢትዮጵያውያን የሚታወቁበትን ለሰው ማዘንና ርኅራኄን መሬት የቀበረ ስለመሆኑ ብዙዎች በአንድነት ተስማምተዋል። የህወሓት ቡድን መጥፎና አስነዋሪ ዘግናኝ ተግባራትን ለመፈጸም ሲል በርዕዮተ ዓለም ጭምር ሊገናኝ ከማይችለው የኦነግ ሸኔ ቡድን ጋርም በጋራ ሆኖም ሀገርን ለማፈራረስናም ህዝብን ለማሸበር ከፍተኛ ጥረትን አድርገዋል። ህወሓት በገዛባቸው 27 ዓመታት የህዝብና የሀገርን ሀብት ሲመዘብር በመቆየቱ የተነሳም በህገ ወጥ መንገድ ያካበተውን ገንዘብ ስፖንሰር በማድረግናም እቅዶቹ እንዲፈጸሙለት ደግሞ ኦነግ ሸኔ ጋር ተልእኮውን አጋር አድርጎም ሀገርን አተራምሷል፣ ህዝብንም ገሏል፣ አፈናቅሏል። በማይራሩት የህወሓትና የኦነግ ሸኔ ቡድን አባላትም የንጹሐን ዜጎች ህይወታቸውን ያለ ምክንያት ተቀጥፏል። እነዚህ ሁለት የጥፋት ቡድኖች በሰሜን እዝ ላይ ተናበው በጋራ በሀገር መከላከያ ሰራዊት ላይ ጥቃትን ፈጽመዋል።
እንዴት አጋጣሚው በዚህ ተከሰተ የምንለው ኦሮምኛ የሚናገሩ የኦነግ ወታደሮች እዛ ከነሱ ጋር ሆነው መዋጋታቸው ነው። በሁሉም ቦታዎች የምናውቀው የኦነግን ባንዲራ ይዘው ሽራሮ ላይ ተዋግተዋል። በዚህ በራማ በኩልም ተዋግተዋል። በጾረና በኩልም ተዋግተዋል። በዛላምበሳ በኩልም ተዋግተዋል። እነዚህ አራቱ ናቸው በጋራ ሆነው ይሄን ሰራዊት ሲወጉ የነበሩት።
ጽንፈኛው የህወሓት ቡድንናም የኦነግ ሸኔ ኢትዮጵያና ህዝቦቿ ወደፊት እንዲራመዱ ሳይሆን በተቃራኒው ወደኋላ እንዲጎተቱ ለማድረግ የጥፋት ተልዕኳቸውን አንግበው በጥፋት ጋብቻም የተሳሰሩ ሆነዋል። በዚህም ምክንያት ሁለቱ የተደራጁ ቡድኖች ሀገርን ለማፈራረስ ቆርጦ የተነሱ ናቸው።
መንግስት ይህን ድርጊት የሚያደርጉ አካላትን፣ አሸባሪ አካላትን በአሸባሪነት መፈረጅ መቻል አለበት። ተጨባጭ መረጃ ማስረጃ ይዞ መጥቶ ለምክር ቤቱ አቅርቦ በአሸባሪነት መፈረጅ መቻል አለበት የሚል እምነት አለኝ። እሱ የአስፈጻሚው አካል ስራ መሆን መቻል አለበት። በአጭር ጊዜ ውስጥ ግን ለምክር ቤታችን ማቅረብ መቻል አለበት።
መንግስት ህገወጦችን ዝም ብሎ ህገወጥ ቡድን ነው፣ ዘራፊ ነው፣ ምንድን ነው ሊሆን አይችልም። ስለዚህ አንድ እነዚህ ሰዎች እነኚህ ቡድኖች በአሸባሪነት ሊፈረጁ ይገባል። ቁጥር አንድ የፓርላማ ስራ ዛሬ መሆን አለበት። አለበለዚያ አስፈጻሚው ሊያመጣ የሚችልበት መንገድ መመቻቸት አለበት።
ኢትዮጵያና ህዝቦቿ ጥንትም ቢሆን በጋራ በተባበረ ክንድ ያቆማትን ሀገር ለማፍረስ የተነሱት ህወሓትና ኦነግ ሸኔም ያስተሳሰራቸውም የጥፋት ተልዕኮ ነው። ህገ መንግስቱን ለማስከበርናም ሀገርን ከተጋረጠባት አደጋ ለመከላከልም የተጀመረው የህግ ማስከበር ዘመቻም እንደቀጠለ ነው።
በአግባብና በጥንቃቄ የሚኬድ መንገድ። በዚህ ዘላቂ መንገድ ላይ የሚጓዝ ሁሉ ስኬታማ ነው። ለዚህ ስኬት እንደ መብቃት ኩራትን የሚያጎናጽፍ ደስታ የለም። ከደስታው ከፍ ያለው ደግሞ ዘላቂ ጥሪት ማፍራቱ በቋሚ መሠረት ላይ መራመዱ ነው።
ሁሉም እድገት ቁጠባን መሰረት ያደረገ ሲሆን ዘላቂና ውጤታማ ይሆናል።
በሁለተኛው የኢትዮጵያ ንግድ ባንክ ሀገራዊ የቁጠባ ንቅናቄ ወር ቁጠባን ባህሎ በማድረግ የስኬት መንገዱን ያረጋግጡ። ለተሻለ ነገ ዛሬ ይቆጥቡ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የሀገርና የሕዝብ ክብር መገለጫ ከሆኑት መካከል የመከላከያ ሰራዊት ብቃትና ሕዝባዊነት ዋነኛው ነው። የኢትዮጵያ መከላከያ ሰራዊትም ለሀገር ሉዓላዊነትና ለዜጎች ሰላም መስዋዕትነት የከፈለ የአኩሪ ታሪክ ባለቤት ነው። የህወሓት ጁንታ በሰሜን እዝ የመከላከያ ሰራዊት ላይ የፈጸመው ጥቃት ደግሞ በታሪክ የሚታወስ የሀገር ክህደት ወንጀል ሆኖ ተመዝግቧል። መቅደስ ጥላሁን።
ኢትዮጵያዊነት ለአህጉረ አፍሪካ የጥቁር ሕዝቦች የነጻነት ፋና ወጊ የአሸናፊነት መገለጫ ነው። ይህ ታሪክ የተጻፈው ደግሞ በአድዋ፣ መተማ፣ ወልወልና በሌሎችም የተጋድሎ ታሪኮች በሰለጠነ የሰው ኃይልና ዘመናዊ የጦር መሳሪያን ታጥቀው የመጡትን ወራሪዎች ያልጠበቁትን የሽንፈት ጽዋ እንዲጎነጩ ባደረገ ጀግንነት ነው። ይህንን ከቀደሙት አያቶች የተወረሰ ጀግንነትን የተላበሰው የኢፌዴሪ መከላከያ ሰራዊት በህገ መንግስቱ በተሰጠው ስልጣንና ተልእኮ መሰረት ሉዓላዊነትን ሲያስጠብቅ ኖሯል። ከኢፌዴሪ መከላከያ ተልእኮዎች መካከልም ኢትዮጵያንና ህገ መንግስታዊ ስርዓቷን ከውጪ ወራሪ ኃይሎች፣ ሽብርተኞችና ከውስጥ ጸረ ሰላም ኃይሎች በአስተማማኝ ሁኔታ መከላከል፣ የሀገሪቱን ሰላም እንዲጠበቅና የፈጠነ ልማትና ዲሞክራሲያዊ ስርዓት ግንባታ ያለ እንቅፋት እንዲቀጥል ማድረግ ነው። በዚህ ሂደት ውስጥ ኢትዮጵያንና ህገ መንግስታዊ ስርዓቱን ከወራሪ ኃይሎች ጠብቋል። ሽብርተኞችን ከውስጥ ጸረ ሰላም ኃይሎችን በአስተማማኝ ሁኔታ የመከላከል ተግባሩን ቀጥሏል። ከዚህም በላይ ግን የወጣበት ማህበረሰብ በገጠመው ችግርና ፈተና መካከል ከፊት ነበረ። የኢፌዴሪ መከላከያ ሰራዊት አንድ የኢትዮጵያ መልክ ሆኗል። ከኢትዮጵያውያን ጋር በችግሩም ሆነ በደስታው ጊዜ አለ።
የተለያዩ የሰራዊቱ ክፍሎች ለአቅመ ደካማ የህብረተሰብ ክፍሎች ድጋፍ ተደረገ።
ከሀገር ሰላም ሉዓላዊነትና ልማት ባሻገር አፍሪካውያን በገጠማቸው ችግር ሁሉ ቀድሞ በመድረስ ጋሻና መከታ ለመሆን ችሏል። ከሩዋንዳ እስከ ሶማሊያ በነበሩ የሰላም ማስከበር ተልእኮዎች ውስጥ የፈጸማቸው ጀብዶች ሁልጊዜም ሲወሱ ሲታወሱ ይኖራሉ። በዚህ የኢትዮጵያ አንድ መልክ በሆነ ሰራዊት ላይ ከሰሞኑ በህወሓት ቡድን በሰሜን እዝ መከላከያ ሰራዊት ላይ የተፈጸመው ጥቃት ግን ሰራዊቱ ላይ ብቻ ሳይሆን ኢትዮጵያ ላይ የተፈጸመ የሀገር ክህደት ሆኖ በታሪክ ተመዝግቧል።
በእያንዳንዷ ቀን ከህዝብ አስተሳሰብ ሳይወጣ እየሰራ ለነበረ ኃይል በተኛበት ገብተህ መቀጥቀጥ በየትኛው መስፈርት ቢሆን ተቀባይነት አለው ብሎ አይታሰብም።
ልዩ ኃይሉን ከህዝብ በመነጠል በርካታ ካምፖችን ተቆጣጥረናል። ያሳፍራል። ተቆጣጥረናል ለማለት ራሱ በሀገር ላይ ሆነ። ያም ሆነ ግን በእኛ ላይ የወሰደው፣ በሰራዊቱ አባላት ላይ የወሰደው ኢሰብአዊ የሆነ ምን ኢትዮጵያዊ ነው ብለህ ለራሱ ለመግለጽ ይከብዳል። በስርዓት እኮ አልተቀበሩ። ይሄ ሰራዊት ለበርካታ ዓመታት እዚህ የኖረ ነው። ለዚህ ውለታችን ይሄ ይሆናል ብለን አስበን አናውቅም።
የኢፌዴሪ መከላከያ ሰራዊት የኢትዮጵያ አንድ መልክ ነው። ትላንትም ዛሬም የህዝብ ነው። ይህንን በደል በፈጸመው ቡድን ላይ እየተወሰደ ያለው እርምጃም ተጠናክሮ ቀጥሏል።
በሰሜኑ የሀገራችን ክፍል እያደረግን ያለነው ሀገርንና ሕዝብን የመከላከል ኦፕሬሽን ዋና ትኩረቱ ሕግ ማስከበር ነው።
ሽብርተኛው ህወሓት ለትግራይ ህዝብ የተመደበን በጀት ለጦር መሳሪያ ግዥና በህዝቦች መካከል ግጭቶችን ለመፍጠር በተቀነባበረ መልኩ እየሰራ መሆኑን የተለያዩ ማስረጃዎችን መጥቀስ ይቻላል። ከዚህ ባለፈም የሀገር ዘብ በሆነው ጀግናው የመከላከያ ሰራዊት ላይ አቅዶ ያልተሳካለት ተግባርም የዚሁ አካል ስለመሆኑ በተለያዩ ጊዜያት ጠቋሚ የነበሩ መረጃዎችን አሰባስቦ ኮሰን ብርሃኑ የሚከተለውን ዘገባ አዘጋጅቷል።
የሀገር ክህደት በምን ይገለጻል ቢሉ እንደ ሀሳብ ብዙ ማሳያዎችን ማቅረብ ቀላል ይሆናል። ተግባሩ እስከተባለ ግን ያለፉት 3 አስርት ዓመታትን እንኳን ትተን ከሳምንት በፊት ከኢትዮጵያ አልፈው የምስራቅ አፍሪካ የሰላም ደጀን የሆነው ህብረ ብሔራዊው የኢፌዴሪ መከላከያ ሰራዊት ሰሜን ዕዝ ላይ በህወሓት መራሹ የትግራይ ልዩ ኃይል የተቃጣውና የከሸፈው ጥቃት ሀገርን በተግባር የካደ ስለመሆኑ ያስማማል።
ይህ የአፍሪካን ሰላም ሲያስጠብቅ የነበረ ሰራዊት በሩዋንዳ ሳይዋረድ፣ በሶማሌ ሳይዋረድ፣ በሱዳን ሳይዋረድ በገዛ ወገኖቹ እንዲዋረድ አድርገውታል።
አፈር ላይ ለሚተኛ መከላከያ ሰራዊት፣ ህይወቱን ሳይሳሳ ለሚሰጥ ሰራዊት ይሄ ድርጊት እኔ እንጃ፣ ይቅርታ በእምነቴ ሊድና የዲያብሎስ ነው።
ይህን በመረጃና ማስረጃ ለመደገፍ ደግሞ የትግራይ ህዝብና ሀገርን ከ2 አስርት ዓመታት በላይ ለድንበር አፈሙዝ ደረቱን ሰጥቶ ሲጠብቅ የነበረው ህዝባዊው የመከላከያ ሰሜኑን እዝ ለትግራይ ህዝብ ስጋት ነው በሚል በትግራይ ህዝብ ጥያቄ ስም ሀገራዊ ክህደትን ማዕከል ያደረገ ፍጹም ኢ ህገ መንግስታዊ አካሄድን ስለመምረጡ የሰሞንኛው የጁንታው አለቆች ቃል ለታሪክ የሚቀመጥ የአደባባይ ምስክር ሆኗል።
የወሰነው ውሳኔ ምንድን ነው? የሰሜን እዝ ውስጥ የነበሩ የጦርነት ማካሄጃ property ዎች፣ ንብረቶችን ሙሉ በሙሉ በእጁ ያስገባበት ሁኔታ ነው የተፈጠረው።
ይሄ የልዩ ኃይል የሚሊሻ ጉዳይ አይደለም። ሁሉም አቅማችን አነሳስተን እንገጥማለን።
በመከላከያ ሰራዊት ሰሜን እዝ ላይ የተቃጣውና የከሸፈው ጥቃት ከህገ መንግስቱ አንጻር ታዲያ በወታደራዊ ህግ በከፍተኛ ወንጀል የሚያስጠይቅ የሀገር ክህደት ወንጀል ስለመሆኑ አስምረንበት፣ ለመሆኑ ከዚህ በፊት በህዝብ ተወካዮች ምክር ቤት ስብሰባዎች ላይ የፌዴራል መንግስቱ ለትግራይ ክልል ከሚመደበው በጀት ጋር በተያያዘ በጀቱ ለትግራይ ህዝብ ልማት ወይስ የትግራይ ህዝብን ሰብአዊ ጋሻ አድርጎ ለተቀመጠው የግጭት ነጋዴው ህወሓት እኩይ ዓላማ ማስፈጸሚያ እየዋለ ነው ወይ የሚሉት ጥያቄዎች በአባላቱ መነሳቱ ከትላንት እስከ ዛሬ የዘለቀው የቡድኑን የሀገር ክህደት ወንጀል ቀድመው ያስተጋቡ ስለመሆናቸው ያወሱናል።
ለጦርነት የሚዘጋጁ ቡድን በጀት መስጠት ምን ያህል ትክክል ነው? ለምን ፌዴራል መንግስት በጀቱን ይዞ ለህዝቡ የሚጠቅሙ መንገድ፣ ለውሃ፣ ለጤና፣ ለትምህርት እንዲውል ማድረግ አይቻልም?
በወቅቱ ከጠቅላይ ሚኒስትር አብይ አህመድ የተሰጠው ምላሽ ታዲያ እንደ ትግራይ ክልል መንግስት ያሉ የልማት በጀትን ለጦርነት ዝግጅት የሚያውሉ ክልሎችን በተመለከተ የክልሎችና የፌዴራል ምክር ቤት ቁጥጥር ሊያደርግ ይገባል ሲሉ ገልጸው ነበር።
እዚህ ጋር የምናውለው በጀት አግባብ ላይ የዋለ ስላልሆነ የውሳኔ ሀሳብ አቅርቡ ተብሎ ለምክር ቤት ቀርቦ የሚታይ እንጂ አስፈጻሚው አካል የፌዴሬሽን ምክር ቤት የወሰነውን በጀት፣ እናንተ ያጸደቃችሁትን በጀት ማስፈጸም እንጂ ከአንዱ ኪስ ወደ ሌላ ኪስ ማድረግ አይችልም።
እንደ ሀገር በንግግርና ውይይት የተመቸ የፖለቲካ ስርዓትን መፍጠር በአንድ ወገን ፍላጎት ብቻ ስላለመሳካቱ በነፍጥ የሚያምነው የህወሓት አፋኝ ቡድን በተግባር ያረጋገጠው ስለመሆኑ ደግሞ በተለያዩ የሀገሪቱ አካባቢዎች ላለፉት 5 ዓመታት ብቻ ለሀገር ማፍረስ አጀንዳው ዜጎችን እየመለመለ በህዝቦች መካከል ጥላቻን በአፈሙዝ ደም በማቃባት ንጹሐንን ደግሞ በማፈናቀል በየቦታው እየዘራ ዳግም ኢሰብአዊ ቤተሰባዊ ህልውናውን ለማዳን የሚታትር ጸረ ኢትዮጵያ ስብስብ መሆኑን ያረጋግጣል። ቡድኑ ሀገርን ትተን ቆምኩለት ላለው ዓላማ ላለመቆሙ ማሳያ እንደ ሌላው ኢትዮጵያዊ ወገኑ የሚጋራው ድህነትና ብዙ የመልማት ጥያቄዎች ላሉበት የትግራይ ህዝብ የተመደበውን በጀት ወንድሞቹን ለማባላት ለጦር መሳሪያ ግዢና ስልጣንን ማቆያ መዋሉ ከትግራይ ህዝብ በላይ ምስክር የለም።
ለዘመናት ሕይወት በመገበር የስልጣን ጥማቱን ለመወጣት በትግራይ ሕዝብ ተሸሽጎ በወገን ላይ የነፍስ ቁማር ሲቆምር የቆየው የህወሓት የጥፋት ቡድን ዛሬም ያጣውን የስልጣን ወንበር መልሶ ለማግኘት የትግራይ ሕዝብን ዋጋ እያስከፈለ ይገኛል። የጥፋት ቡድኑን ለማስወገድ የተጀመረው እንቅስቃሴ ከሀገሪቱ አልፎ የትግራይን ሕዝብ ከቡድኑ የጥፋት ተልዕኮ ነጻ የማውጣትም ጭምር መሆኑን ነው የትግራይ ተወላጆች የገለጹት። ፋሲካ እያሌው።
ቀድሞውንም የትግራይን ሕዝብም ሆነ መላው ሀገሪቱን ከአምባገነናዊ አገዛዝ ነጻ የማውጣት መርህን በመሳት ለዘመናት ከሕዝብ ጥቅም ይልቅ በንጹሐን ደም የራስን ሀብት ማካበትና ስልጣን ማዳበር ላይ ሲሰራ የነበረው የህወሓት ቡድን ይህ ስልጣን የመፈለግ ራስ ምታት ዛሬም በወገን ነፍስ ቁማር እንዲቆምር አድርጎታል ይላሉ የክልሉ ተወላጆች። ታዲያ ለራሱ ሰላም ዘብ የቆመለትን የመከላከያ ሰራዊት በመተንኮስ የንጹሐንን ደም በማፍሰስ ያጣውን ወንበር መልሶ ለማግኘት ሙከራ ቢያደርግም ዛሬም ግን ለዘመናት ዞር ብሎ ሳያየው የቆየውን የትግራይ ህዝብ መሸሸጊያ አድርጎ እንደቆየም በተለያዩ የሀገሪቱ ክፍል የሚገኙ የአካባቢው ተወላጆች ተናግረዋል።
ለ40 ዓመት ያህል ጦርነት ላይ መግባት የለበትም የትግራይ ህዝብ። Almost እስከ ዛሬ ድረስ አምቡላንስ የማይገባበት አካባቢ ሁላ አለ እና ጥቂት ለዝርፊያ የተዘጋጁት ሰዎች ስለሆኑ ማንም የትግራይ ህዝብ አይወክልም። ህብረተሰቡም ይሄ ነው ያደርጋል ብለህ አትገምተውም። ባደረጉት ጥቅማቸው ስለቀረባቸው ብቻ ነው ይሄ ነገር እየተደረገ ያለው እንጂ የማንም ህብረተሰብ የትግራይ ህዝብ ጥቅም ተነክቶባቸው ወይም ደግሞ ሊያስጠብቀው የሚያደርጉት ነገር አይደለም።
በቅርብ ጊዜ ነጻነታቸው እንዲከበርና መብታቸው እንዲከበርና አገራቸው ወደ ልማት እንድትመለስና ሰርቶ እንዲበሉ፣ ከችግሩ ከጎጆ እንዲወጡ፣ ከድንጋይ ፈለጣ እንዲወጡ ከመንግስት ጎን መቆም አለባቸው። ለእነዚህ ዘራፊ ቡድኖች መቃወምና ማጋለጥ አለባቸው።
መከላከያ ሰራዊቱ ጠዋት በቀን ከነሱ ጋር አንበጣ ሲያባር ውሎ ሰብል ሲሰበስብ የዋለ ደክሞት የዋለን ሰራዊት እንዴት ከጀርባው ይገደላል? ነውር ነው ነው የሚባለው። ሰይጣን ደግ ነው ከነሱ። 11 ዓመት 12 ዓመት ህፃናቶች እኮ ነው እየማገዷቸው ያሉት። 45 ዓመት ትግራይ ክልል ውስጥ፣ 27 ዓመት ኢትዮጵያ ውስጥ አጥንቷን ምትምት አድርገው በልተዋታል ሀገር።
የህወሓት ቡድን ለዘመናት በትግራይ ህዝብም ሆነ መላ ሀገሪቱን ራሱን መስዋዕት አድርጎ ሲጠብቅ በነበረው የሀገር መከላከያ ሰራዊት ላይ ሲያደርስ የቆየውን በደል በሰጡት መግለጫ የተናገሩት ሌተናል ጀነራል ባጫ ደበሌ ሀገሪቱን የግጭት ቀጠና በማድረግ በየጊዜው የተለያዩ ግጭቶችን በማስነሳት የንጹሐን ዜጎችን ህይወት እንደ ቅጠል ሲያረግፍ የነበረውን ቡድን ማስወገድ፣ በስሙ ሲነግድበት የቆየውን የትግራይ ህዝብንም እስከ መጨረሻው ነፃ ማውጣት ጭምር ነው ብለዋል።
ጦርነቱ የትግራይን ህዝብንም ነፃ ማውጣት ነው። የኢትዮጵያን አንድነት መጠበቅ ብቻ አይደለም፣ የትግራይ ህዝብንም ከእንደዚህ አይነት ጁንታ ነፃ ለማውጣት ነው።
ለዘመናት ተጨቆኖ የኖረው የትግራይ ህዝብ ዛሬም በስሙ የሚነግደውና የጥፋቱ መሸሸጊያ ያደረገው ቡድኑ በቃ ሊባል እንደሚገባው በቅርቡ በሰጡት መግለጫ የተናገሩት ጠቅላይ ሚኒስትር አብይ አህመድ ከእጁ ቆርሶ እየበላ የጥፋት ስራውን እድሜ ለማራዘም ልጆቹን ለሞት ሲልክ ርህራሄ ከሌለው የጥፋት ኃይል ህዝቡን ነጻ ማውጣት የሚቻለውም የቡድኑን እድሜ በመቅጨት ነው ብለዋል።
የትግራይ ህዝብ፣ የትግራይ ሚሊሻ፣ የትግራይ ልዩ ኃይል መገንዘብ ያለበት ጥፍር የነቀሉ፣ ሰው የገደሉ፣ ሀብት የዘረፉ ወንጀለኞች ተለቅመው ወደ ህግ ሲቀርቡ በዛው ሰዓት ሁሉ ነገር ያበቃል፣ ይቆማል።
በዚህም ጽንፈኛው ቡድን ተጨማሪ የጥፋት እድሜ እንዳያገኝና ህዝቡን ነጻ ለማውጣት በተጀመረው ተግባርም የትግራይ ህዝብ ከህግ ማስከበር ጎን እንዲቆምም ጥሪ ቀርቧል።
በ TPLF ውስጥ ያለ ማፊያ group በሰራዊት ውስጥ ገብቶ ሰራዊት ውስጥ የራሱን ኃይል አደራጅቶ ይሄን ህዝብ የሚኮራበትን ጀግና በገባበት ሁሉ ድል እንጂ ተሸንፎ ማያቅ የመከላከያ ሰራዊትን በትኖ የሚፈልጉትን ዓላማ ለማሳካት ከፍተኛ ጥረት አድርገዋል። ይሄ ጥረት አልተሳካም። ምንጊዜም ሰራዊት በመለየው ያመነ ለሀገሩ የገባውን ቃል ኪዳን የሚጠብቅ አንድ ሻምበልም ይሁን አንድ የመቶም ይሁን አንድ team ይሁን ከዛ በላይ የሚሰጠውን ትዕዛዝ ወይም ከሌላ ከሚያውቀው ትዕዛዝ እስኪመጣለት ድረስ ግን ለጠላት እጁን አይሰጥም። ቦታውንም ብዙዎቹ ቦታቸውን ያለቀቁበትና በአንዳንድ ተባራሪ መመሪያ ልቀቁ ቦታውንና ነፃ ወደ ሆነውና ተሰባስባችሁ ልትደራጁ ወደምትችሉበት ተንቀሳቀሱ ሲባል አንወጣም ያሉት በመልእክተኛ ወታደር ይሄን ጠብቅ ብለህ ካስቀመጥከው ከዛ ቦታ አይነሳም። መለየው ነው እንደዛ ያደረገው። ጀግና ሰራዊት ተፈጥሯል። ጀግንነቱን ያኮላሹት እነዚህ መቀሌ የከተመ ማፊያ group ነው። ጀግንነቱን ለመስለብ የፈለጉ።
መንግስት የጀመረውን ሕግ የማስከበር ዘመቻ አጠናክሮ መቀጠል እንዳለበት በተለያዩ አካባቢዎች የሚኖሩ ኢትዮጵያውያን ገለጹ። በዘመቻው ጽንፈኛው ቡድን ለሕግ መቅረብ እንዳለበትም ነው የተናገሩት። አቤል ሙሉጌታ።
ለበርካታ ዓመታት ኢትዮጵያንና የትግራይ ሕዝብን ከጠላት ሲጠብቅ የኖረው የሰሜን ዕዝ የመከላከያ ሰራዊት አባላት ጥቅምት 24 ምሽት በሴረኛው የህወሓት ቡድን ሊያስበው የማይችለው ክህደት ተፈጽሞበታል። ይህ በተንኮል ተጸንሶ በሴራና ክፋት የበለጸገው የህወሓት ቡድን የሰሜን እዝ ላይ የፈጸመው ያልታሰበ ጥቃት መላ ኢትዮጵያውያንን የሚያስቆጣ ተግባር ነው። የህዝብ ደጀንና ኩራት የሆነው የሰሜን እዝ ላይ የተፈጸመው ክህደት መነሻ አድርጎ የተወሰደው የህግ የማስከበር ዘመቻ የመከላከያ ሰራዊቱ በጽንፈኛው የህወሓት ቡድን ላይ ድል እያደረገ ይገኛል። ይህ ቡድን በመከላከያ ሰራዊቱና በሀገር ላይ የፈጸመው ክህደት ደግሞ በምንም ሁኔታ ይቅር የማይባል ተግባር እንደሆነ በተለያዩ የኢትዮጵያ አካባቢዎች የሚኖሩ ዜጎችም እየገለጹ ይገኛሉ።
ያበላውን ያጠጣውን የተከላከለለትን ሌሊት ተነስቶ ባሳቻ ጊዜ ጦርነት የሚከፍትበት። ስለዚህ ይሄ ቡድን የማይረራ ቡድን፣ ይሄ ቡድን አረመኔ ቡድን፣ ይሄ ቡድን ሰይጣን ቡድን፣ ይሄ ቡድን ጭራቅ ቡድን ነው። ስለዚህ መንግስት የሚወስደው እርምጃ ትክክል ነው።
በጦርነት ከመጠበቅ በዘለለ በማህበራዊ ህይወቱም አብሮ የሚኖር መከላከያ ሰራዊት ነው እንደምናየውም እንደምንሰማውም፣ እና በዚህ ላይ ጥቃት መሰንዘር በጣም ትልቅ ክህደት ነው። ከዛ በዘለለ ደግሞ ሀገርን የሚያዳክም ነው። የሀገርን ሉዓላዊነት ውስጡ ነው እንደመዳፈር ነው የምቆጥረው እና ይሄ ያሳዝናል።
የህግ ማስከበር ዘመቻው ተጠናክሮ ሊቀጥል ይገባዋልም ብለዋል። ይህም የጽንፈኛው የህወሓት ቡድንን ለህግ እስከ ማቅረብ ድረስ እርምጃው ሊቀጥል ይገባልም ብለዋል።
እርምጃው ትንሽ ዘግይቷል። በመዘግየቱ ብዙ ዋጋ ያስከፍላል። ግን አሁን ከተጀመረ መቆም የለበትም፣ ወደኋላ መመለስ የለበትም፣ መፈጸም አለበት። በዚህ ነገር ላይ እጃቸው ያሉ ሰዎች ለፍርድ መቅረብ አለባቸው።
በየትኛውም ቦታና በየትኛውም አቅጣጫ ይሄንን ጭራቅ ቡድን መንግስት ማጥፋት መቻል አለበት።
ህወሓት ህዝቡ እምቢ ብሎት ነው ልታስፈጀን ነው ብሎ no ካለው አይ በርዷል ተብሎ ባለበት እንዲቆም እንዳይደረግ ነው እኔ የማስተላልፈው መልእክት። ባለበት መቆም የለበትም። እስከ መጨረሻው ድረስ የማያዳግም እርምጃ።
ይህን በፈጠሩ ኃይሎች ላይ እነዚህም ቡድኖች መንግስትም፣ የትግራይ ህዝብም፣ የአማራ ህዝብም፣ የአፋር ህዝብም ሁሉም ህዝብ እንደ ሀገር አስቦ ለፍርድ እንዲያቀርብ፣ መንግስትም ደግሞ ይሄንን ጉዳይ አሸባሪ ቡድኖችን እስከ መጨረሻው ፍርዱን ለህዝብ ግልጽ አድርጎ እንዲያቀርብልን።
እንደዚህ ውስጥ ለውስጥ እየሄዱ ህዝብን ከህዝብ እያባሉ የራሳቸውን ፍላጎት ብቻ የሚያራምዱ ኃይሎች እስከሆኑ ድረስ የትግራይ ህዝብ ከመከላከያ ጎን ሆኖ አንዴና ለመጨረሻ ጊዜ ነፃነቱን ሊያውጅ መቻል አለበት። ይህንን ጸያፍ ስርዓት ሊያስወግድ መቻል አለበት።
ጽንፈኛውና ወሮበላው የህወሓት ቡድን ያደረሰው ጉዳት ለመመከት እየተደረገ ያለው ህግን የማስከበር ዘመቻ የትግራይ ህዝብና መላ ኢትዮጵያውያን ሊያግዙ ይገባልም ተብሏል።
ህብረተሰቡ ተመንግስት ጋራ፣ ተመከላከያው ጋራ፣ ተጸጥታ ኃይሉ ጋራ አብሮ መሆን ይጠበቅበታል ማለት ነው። ስለዚህ እኛ ሁላችንም እንደ ነዋሪነታችን ወይም እንደ ኢትዮጵያዊነታችን እነዚህን ሰዎች ነገም ተነገ ወዲያም ትውልድ ሁሉ ተተኪው ትውልድ ሁሉ ሲያወግዛቸው የሚኖር ነው።
በትጥቅም በደም በመለገስም ገንዘብ በማዋጣትም በማንኛውም መንገድ ከህዝብ ጋር ከመንግስት ጋር እንቆማለን። እኔ ከዛሬ ጀምሮ መንግስት ለሚጥልብኝ ግዳጅ ኃላፊነቴን እወጣለሁ። ከሰፈሬ ጀምሮ ራሴን ጠብቄ እሄዳለሁ። ክትትልም አደርጋለሁ።
የህግ ማስከበር ዘመቻው ሀገር ወዳዱ የትግራይ ህዝብን ከዚሁ ቡድን ለአንዴና ለመጨረሻ ጊዜ ነጻ የማውጣት ተግባር መሆኑንም አስተያየት ሰጪዎችም ተናግረዋል።
ያለው ህዝብ ራሱ የትግራይ ህዝብ የኛ ህዝብ ነው፣ ተጨቆኖ ነው ያለው። ይህ የተጨቆነበትን ደግሞ በአግባቡ ሰላም እንዲኖራቸው፣ ነጻነት እንዲኖራቸው ማድረግ ይሄ የመንግስት ኃላፊነት ነው።
እነዚህ ቡድኖች ናቸው እንጂ የትግራይ ህዝብ ከኢትዮጵያ ህዝብ የኢትዮጵያ እንትን ነው፣ ወንድሞቻችን ናቸው፣ ህዝቦቻችን ናቸው የትግራይ ህዝብ ማለት። እነዚህ ቡድኖች ግን ሽብርተኛ።
የኢፌዴሪ መከላከያ ሰራዊት አሁን ላይ እየወሰደ ባለው የህግ የማስከበር ዘመቻ በጽንፈኛው ኃይል የተያዙ በርካታ ከተሞችን እየተቆጣጠረም ይገኛል።
ህወሓት የሀገር ክህደት ከፈጸመ በኋላ ያቀረበው የድርድር ጥያቄ ተቀባይነት የሌለውና ከተጠያቂነት የማያድነው መሆኑን የጋምቤላ ክልል ርዕሰ መስተዳድር አቶ ኦሞድ ኡጁሉ ተናገሩ። የክልሉ አመራሮች በወቅታዊ ጉዳይ ላይ ውይይት አድርገዋል። ሚፍታህ አብዱልቃድር ተጨማሪ አለው።
የጋምቤላ ክልል ከፍተኛ አመራሮች በወቅታዊው ሀገራዊ ጉዳይ ላይ ምክክር አድርገዋል። የክልል ርዕሰ መስተዳድር አቶ ሙዱ ጁሉ ከአመራሮቹ ጋር በተደረገው የምክክር መድረክ ላይ እንዳሉት መንግስት በህወሓት የማደናገሪያ ስልት ሳይዘናጋም ህግ የማስከበር ኃላፊነቱን በአግባቡ እየተወጣ ይገኛል። ህገ ወጡን ቡድን ለህግ በማቅረብ የዜጎችን ሰላም ለማስጠበቅ የተጀመረው ስራ በአጭር ጊዜ ውስጥ እንዲጠናቀቅ ሁሉም በጋራ መስራት እንዳለበትም ርዕሰ መስተዳድሩ ተናግረዋል።
ቀይ መስመሩ ከተላለፈ በኋላ ወደ ድርድር እንግባ ማለት ምን ማለት እንደሆነ ማንኛውም ሰው በቀላሉ ሊገመተው ስለሚችል የእኛ አቋም በማንኛውም ነገር ከመከላከያ ሰራዊታችን ጎን ቆመን አሁን የተፈጸመብን ያለው ጥቃት ከመከላከል የህወሓት ቡድን እስከምንደመስስ ድረስ ሁላችን በአንድነት መውጣት መነሳት አለብን።
የክልሉ የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ላክዴር ላክባክ በበኩላቸው ህገወጡ የህወሓት ቡድን የሚወገድበት ወቅት ላይ መደረሱን ገልጸዋል።
የመከላከል ስራ አሁን ያለው ሁኔታ ከትግራይ ህዝብ ጋር ሳይሆን ከቡድኑ ጋር ነው። ስለዚህ ቡድኑን ማስወገድ አለብን ማለት ነው። እንዴት አድርገን ነው የምናስወግደው የሚለውን ነገር እኛ አንድነታችንን አጠናክረን መሄድ አለብን ማለት ነው።
የውይይቱ ተሳታፊ አመራሮች የህወሓቱ ጁንታ በሀገር ላይ የፈጸመውን ክህደት በጽኑ ኮንነውታል። በቡድኑ ላይ የተጀመረው እርምጃም ካለመዘግየት ሊጠናከር የሚገባው ነው ብለዋል።
ህወሓት ያው በትክክል ያደረገው ድርጊት በጣም የማይደገፍ ነው። እንደ ጋምቤላ አንደግፍም። ስለዚህ ጥንቃቄ በተሞላበት በእነሱ ላይ እርምጃ መውሰድ አለበት።
አቋማችን የሚሆነው የተጀመረው እርምጃዎች ንጹሃን ዜጎቻችን ሳይጎዱ ይህ ቡድን መወገድ አለበት።
ይሄ ከፋፋይ ቡድን ለመጥረግና የትግራይ ሕዝብ ነጻነት እንዲወጣ የሚደረገው ትግል ለመደገፍ የሚፈለገውን መስዋዕትነት ለመክፈል እዛ በአካል ተኪዶ መዋጋት ዝግጁ ነን።
የጥፋት ተልእኮውን ያነገበው የህወሓት ቡድን አሁን ላይ የሚያቀርበው ሀሳብ ፍጹም ተቀባይነት ሊሰጠው እንደማይገባም አመራሮቹ ተናግረዋል።
ስግብግቡ የህወሓት ጁንታ ቡድን ኢትዮጵያን ለማጥፋት እያደረገውን ያለው ርብርብ ለመከላከል ስንነሳ ተወጋው ብሎ ማልቀስ ተገቢ ሊሆን እንደማይችል በዝምታ የምናየው ሊሆን የሚችል አይመስለኝም። ስለዚህ ዛሬ ድርድር የሚባል ቋንቋ ሳይሆን መስማት የምንፈልገው ይሄን ካዲ ቡድን ቁጥጥር ስር ውሎ ለሕግ የሚቀርብበት ሁኔታ ብቻ ነው።
እጃቸው በደም የተጨማለቀ ነው። እግዚአብሔር የማይፈሩ ናቸው። ስለዚህ ተሳስታችሁ እንደሆነ እንደራደራለን የምትሉት ከሆነ መልእክት አሁንም ንገሩት። የኢትዮጵያ ሕዝብ አይቀበልም። መወገድ አለባቸው። በቀን አይጠቅመንም። ስለዚህ ግልጽ ነው። ስንናገርም ፈርተን አይደለም። አሁንም ትክክል ነው ያልነን ያለን።
የጋምቤላ ክልል ከፍተኛ አመራሮች በሀገራዊ ጉዳይ ላይ ያደረጉትን ውይይት ባለ 6 ነጥብ የአቋም መግለጫ በማውጣት አጠናቀዋል።
እኛ የጋምቤላ ከፍተኛ አመራሮች ከመከላከያ ኃይላችን ጎን በመቆም አስፈላጊውን መስዋዕትነት ለመክፈል ቃል እንገባለን።
ጽንፈኛው የህወሓት ቡድን በመከላከያ ሰራዊት ላይ ጥቃት በመፈጸሙ ለድርድር የማይቀርብ ቀይ መስመር መጣሱን የአስቸኳይ ጊዜ አዋጅ የመረጃ ፍሰት ቃል አቀባይ አምባሳደር ሬድዋን ሁሴን ገለጹ። አምባሳደሩ ይህን ያሉት በኢትዮጵያ ለሚገኙ የውጭ ሀገራት መገናኛ ብዙሃን ባለሙያዎች በሰጡት መግለጫ ላይ ነው። የኢዜአ ዘገባን ሙሉ ግርማ ያቀርበዋል።
የአስቸኳይ ጊዜ አዋጅ የመረጃ ፍሰት ቃል አቀባይ አምባሳደር ሬድዋን ሁሴን ጽንፈኛው የህወሓት ቡድን ባለፉት 2 ዓመታት ህገ መንግስቱን የሚጻረር ድርጊት ሲፈጽም መቆየቱን በኢትዮጵያ ውስጥ ለሚገኙ ለውጭ ሀገር መገናኛ ብዙኃን ባለሙያዎች ማብራሪያ አድርገዋል። ህገወጥ ቡድኑ የመጨረሻ ቀይ መስመርን በማለፍ በመከላከያ ሰራዊት ላይ ያደረሰው ጥቃት ለድርድር የሚያስቀምጥ አይደለም ብለዋል። በልዩ ኃይል ስም እድሜያቸው ለውጊያ ያልደረሱ ህጻናትን ጭምር ለጦርነት ማሰማራቱ ደግሞ ቡድኑ ለዜጎች ምንም አይነት ርኅራሄ እንደሌለው ያሳያል ብለዋል።
Any responsible parent wouldn't allow those children even to watch a war movie, let alone to train them, to equip them, and send them to kill somebody and give their forehead for a bullet.
ኃላፊነት የሚሰማው ቤተሰብ አይደለም ልጁን ለጦርነት እንዲሰለፍ፣ መሳሪያ እንዲታጠቅ፣ ሰው እንዲገድልና ግንባሩን ለጥይት እንዲሰጥ ቀርቶ የጦርነት ፊልም እንዲያይ አይፈቅድለትም። ሕፃናትን ለጦር ማሰለፍ ኃላፊነት የጎደለው ተግባር ነው።
It's very much irresponsible.
ከዚህ ቀደም በአንዳንድ የአፍሪካና የላቲን አሜሪካ አገራት የሚገኙ የሽምቅ ተዋጊዎች ታዳጊ ሕፃናትን ለጦርነት ሲመለምሉ ተመልክተናል።
This kind of some guerrilla fighters in some parts of Africa and some parts of Latin America that you see very much teenagers being conscripted for a war.
ይህ በራሱ ትልቅ ወንጀል ነው። ስለዚህ እነዚህን ታዳጊዎች ብንገድል ምንም አይነት ደስታ አይሰማንም።
It's a crime by itself. So even if you kill them, you don't feel happier that you are killing animals because they are our children.
ምክንያቱም እነሱ ልጆቻችን ናቸው፣ ወንድሞቻችን ናቸው፣ እህቶቻችን ናቸው።
They are our brethren.
ጽንፈኛው ቡድን አሁን ላይ ያሰበው ሁሉ ባለመሳካቱ እርስ በርሱ የሚጣረስ የሐሰት መረጃ እያሰራጨ እንደሚገኝም ቃል አቀባዩ አምባሳደር ሬድዋን ሁሴን አብራርተዋል።
One day they say they can strike anybody. The other day they said the federal government is attacking So they don't mind to flip-flop.
አንድ ጊዜ ማንንም ማጥቃት እንችላለን ይላሉ። በሌላ በኩል ደግሞ የፌዴራል መንግስት መቀሌን አጠቃ ይላሉ። ስለዚህ በተደጋጋሚ ጊዜ አቋማቸውን መቀየር ግድ አይሰጣቸውም።
They play duplicity. So you can have a number of multiple of informations in one day with the same person.
እርስ በርሱ የሚጣረስ መረጃ እየሰጡ ነው። በመሆኑም ከአንድ ተመሳሳይ ሰው የተለያዩ ግን ደግሞ የሚጣረሱ መረጃዎችን መስማት የተለመደ ነው።
እንዲህ ባለው ሂደት ውስጥ የሚያልፉ ማንኛውም ሀገር የመጀመሪያው ስራው የጥፋቱ ቡድን ላይ እርምጃ መውሰድ መሆኑንም ለጋዜጠኞቹ አንስተዋል።
As you might remember, this constitution was drafted where they were in the helm of the power. They had the lion's share.
እንደሚታወቀው ይህ ህገ መንግስቱ በሚጸድቅበት ጊዜ ስልጣንን ተቆናጦ የነበረው ይኸው ቡድን የአንበሳውን ድርሻ አበርክቷል።
And then after they retreated to Mekelle, they were the ones who were accusing the reformist government of not respecting this constitution.
ወደ መቀሌም ከሸሸ በኋላ ግን የለውጡ መንግስት ህገ መንግስቱን እየጣሰ ነው ሲሉ ክስ ሲያቀርቡ ቆይተዋል።
And then they were the ones who turned against this constitution and then went on their own way to hold election, an illegal election, an illegal commission of election, an illegal assembly.
ነገር ግን እነሱ ናቸው ህገ መንግስቱን በግልጽ ሲጥሱ የነበሩት። በፈለጉትና ህጋዊ ባልሆነ መንገድ ምርጫ አካሂደዋል። የምርጫ ኮሚሽንም አቋቁመዋል። ይህ የመጀመሪያቸው የህገ መንግስት ጥሰት አይደለም።
That was the first,
እርሱም የሀገር ሉዓላዊነት መገለጫ የሆነውንና ለድርድር የማይቀርበውን የኢትዮጵያ መከላከያ ኃይል ማጥቃት ነው።
not That's one of the violations of the constitution.
የመከላከያ እዞቻችንን የሚያጠቃና በኃይል እሴቶቻችንን ለመናድ የሚሞክር ኃይል ጋር እንዴት ነው አታጥቃኝ ስትል የምትደራደረው?
Now the last step, which is a red line, which is very much irredeemable, is attacking Ethiopian National Defense Forces.
ማንኛውም ሀገር በዚህ ወቅት የሚያደርገው ነገር ቢኖር ስጋት የሆነውን ቡድን ካጠፋ በኋላ እንደ አስፈላጊነቱ የቱንም አይነት ውይይት ሊያደርግ ይችላል።
That is a symbol and the last ditch of a sovereignty of any.
የዘራፊው ቡድን ከመከላከያ ሰራዊት ትጥቅ ከዘረፈ በኋላም የትኛውንም አካባቢ ማጥቃት የሚያስችል ትጥቅ እንዳለው ሲፎክር መቆየቱንም አምባሳደር ሬድዋን ሁሴን አብራርተዋል።
In some posts, like in Daglash, you might have heard, it took them 3 days for the Brigadier General to save his forces.
እንደ ዳንሻ ባሉ አንዳንድ አካባቢዎች ብርጋዴር ጀነራሎች ለ3 ተከታታይ ቀናት ወታደሮቻቸውን ከጥቃት ለመከላከል ውጊያ መርጠዋል።
It was being attacked for 3 consecutive days until the other forces arrived and then rescued them.
እንደ መቀሌ ባሉ ቦታዎች በሚገኙ ካምፖች የሚኖሩ ደግሞ አብዛኞቹ የስታፍ ሰራተኞች በመሆናቸው ቡድኑ ጥቃትና ዝርፊያ ፈጽሞባቸዋል።
In Mekelle, they managed to easily secure the whole compound because they did not have enough arms and personnel.
ይህንን ካደረጉ በኋላ ደግሞ በበቂ ሁኔታ እንደሚያጠቁና የትኛውም የሀገር ጥግ ድረስ እንደሚዋጉ አወጁ።
Then the next day,
ነባራዊ ሀቁ ግን የመከላከያ ሰራዊት ጥቃቱን ተከላክሎ የዘረፏቸውን መሳሪያዎች በጦር ጀቶች አውድሟል ብለዋል አምባሳደር ሬድዋን ሁሴን። ቡድኑን ለሕግ ለማቅረብ የሚወሰደው እርምጃ ተጠናክሮ እንደሚቀጥልም ተናግረዋል።
በ TPLF ውስጥ ያለ ማፊያ group በሰራዊት ውስጥ ገብቶ ሰራዊት ውስጥ የራሱን ኃይል አደራጅቶ ይሄን ህዝብ የሚኮራበትን ጀግና በገባበት ሁሉ ድል እንጂ ተሸንፎ ማያቅ የመከላከያ ሰራዊትን በትኖ የሚፈልጉትን ዓላማ ለማሳካት ከፍተኛ ጥረት አድርገዋል። ይሄ ጥረት አልተሳካም። ምንጊዜም ሰራዊት በመለዮው ያመነ ለሀገሩ የገባውን ቃል ኪዳን የሚጠብቅ አንድ ሻምበልም ይሁን አንድ የመቶም ይሁን አንድ team ይሁን ከዛ በላይ የሚሰጠውን ትዕዛዝ ወይም ከሌላ ከሚያውቀው ትዕዛዝ እስኪመጣለት ድረስ ግን ለጠላት እጁን አይሰጥም። ቦታውንም ብዙዎቹ ቦታቸውን ያለቀቁበትና በአንዳንድ ተባራሪ መመሪያ ልቀቁ ቦታውንና ነፃ ወደ ሆነውና ተሰባስባችሁ ልትደራጁ ወደምትችሉበት ተንቀሳቀሱ ሲባል አንወጣም ያሉት በመልእክተኛ ወታደር ይሄን ጠብቅ ብለህ ካስቀመጥከው ከዛ ቦታ አይነሳም። መለየው ነው እንደዛ ያደረገው። ጀግና ሰራዊት ተፈጥሯል። ጀግንነቱን ያኮላሹት እነዚህ መቀሌ የከተመ ማፊያ group ነው ጀግንነቱን ለመስለብ የፈለጉ።
ኢቲቪ አራት ማዕዘን እንደቀጠለ ነው። በህወሓት የጥፋት ሴራ ተደጋጋሚ ግጭቶች በሚከሰቱባቸው የኦሮሚያና ሶማሊያ አዋሳኝ አካባቢዎች ላይ ችግሮችን በዘላቂነት ለመቅረፍ እየተሰራ መሆኑን የሁለቱ ክልል አመራሮች አስታወቁ። በአዋሳኝ አካባቢዎች በሁለቱም ክልሎች የሚተገበር የሰላም እቅድ በመውጣት መተግበር ጀምሯል። ንብረት የተሆነ ተጨማሪ አለው።
የሶማሌና ኦሮሚያ ክልል በሚዋሰኑባቸው አካባቢዎች የሚከሰቱ ግጭቶችን በዘላቂነት ለመፍታት እየሰሩ እንዳለ ሁለቱም ክልሎች አስታውቀዋል። ክልሎች በሚዋሰኑባቸው አካባቢዎች ዘላቂ ሰላም ለመፍጠር መሰራት ባሉባቸው ጉዳዮች ላይ ትኩረቱን ያደረገ የጋራ ምክክር በጅግጅጋ ተካሂዷል። በምክክሩ ላይ ከኦሮሚያ ክልል ምስራቅ ሐረርጌ ዞን አምስት ወረዳዎች፣ ከሶማሌ ክልል ፋፈን ዞን አራት ወረዳዎች የተውጣጡ የጸጥታ አካላት፣ የየዞኖች አመራሮችና ከሁለቱም ክልል ከፍተኛ አመራሮች ተሳትፈዋል። በሶማሌ ክልል ፋፈን ዞን የብልጽግና ጽሕፈት ቤት ኃላፊ አቶ መሐመድ አደም በአዋሳኝ አካባቢዎች አሁን ላይ የተሻለ ሰላም ቢኖርም ተደጋግሞ ለሚከሰቱ ግጭቶች የፖለቲካ ትርፍ የሚፈልጉ ኃይሎች ድጋፍ እንዳለበት ይናገራሉ።
ከዚህ በፊት የነበረው ስርዓት፣ ከለውጡ በፊት የህወሓት ስርዓት ነው እነዚህን ሰዎች በጎሳ፣ በክልል፣ በቀበሌ ከፋፍሎ ከፋፍሎ ለዘላለም ሰላም እንዳያገኙ አድርጓቸው የነበረውና እሱን ነገር ነው እንግዲህ በየቀኑ እንግዲህ ያው የህወሓት ስርዓት ሁሉም ቦታ ስለነበረ ላለፉት 27 ዓመታት የዘረጉትን ገመድ በአንድ ጊዜ ፈቶ መጨረስ ስለማይቻል አንዴ አመራር ውስጥ ይገባሉ፣ አንዴ የጸጥታ ኃይል ውስጥ ይገባሉ፣ አንዴ ነዋሪ ውስጥ ይገባሉ፣ አንዱ የመንግስት ሰራተኛ ውስጥ ይገባሉ። እነሱን ሁሉ እየፈታን አሁን የመጨረሻው ምዕራፍ ላይ ነው አሁን ያለነው።
የኦሮሚያ ክልል ብልጽግና ጽሕፈት ቤት የአደረጃጀት መምሪያ ኃላፊ አቶ ብዙ ዋቅቤካ በሁለቱም ክልሎች አዋሳኝ የሚነሱ ግጭቶች ህዝባዊ መሰረት የሌላቸው የጥፋት ኃይሎች ሴራ ውጤት መሆኑን ይጠቅሳሉ።
የክራይ ሰብሳቢዎችና በዚህ ስር ተደብቀው የራሳቸውን ፍላጎት ማሳካት የሚፈልጉ አካላት አሉ እና ቡድኖች አሉ። እነዚህ ቡድኖችና አካላት በህብረተሰቡ ግጭት ሽፋን የራሳቸውን ጥቅም ሲያካሂዱ ነበር ማለት ይቻላል። ስለዚህ አሁን በሀገራችን በመጣው በህዝባዊ ትግል የተገኘው የለውጥ ጎዳና ይህን ችግር በሆነ ደረጃ ቀርፎታል።
በምክክር ወቅት ሀገርን የማተራመስ እቅድ ባላቸው ኃይሎች በአዋሳኝ አካባቢዎች ግጭቶች እንዳይነሱ በጋራ ለመስራት የሚያስችል እቅድን ለመተግበር ከስምምነት ላይ ተደርሷል። የፋፈን ዞን ብልጽግና ጽሕፈት ቤት ኃላፊ አቶ መሐመድ አደም የጋራ እቅዱ በቅርብ ክትትል ይፈጸማል ብለዋል።
የጋራ እቅድ አውጥተናል። በክልል ደረጃ እንደ ዞን ሁለታችን ዞኖች አብረን መተን ምስራቅ ሐረርጌና ፋፈን ዞን የጋራ እቅድ አውጥተናል። እያንዳንዱ ወረዳ አጎራባች ወረዳው ጋር የጋራ የሆነ እቅድ አውጥቶ በየ15 ቀኑ ያንን በወረዳ ደረጃ እየገመገሙ በየ30 ቀን በወር ደግሞ አንድ ጊዜ ዞን ደረጃ ላይ እየተወያየን ምን ደረጃ ላይ ተደረሰ፣ ማነው ጥሩ የሰራው፣ ማነው ያልሰራው እየተገመገመ የሚሄድ ነገር ነውና ይሄን የጋራ እቅድ ያወጣ ነው በዛ መልክ ነው።
የሶማሌ ክልል ልዩ ኃይል ዋና አዛዥ ረዳት ኮሚሽነር መሐመድ አህመድ የጥፋት ኃይሎች ሴራን በማክሸፍ የህዝብ ለህዝብ ግንኙነትን በማጠናከር በአዋሳኝ አካባቢዎች የተሻለ ሰላም እንዲመጣ የተሰራው ስራ ውጤት ማስገኘቱን ገልጠዋል።
ዛሬ ከኦሮሚያ መጥቶ ቀጥታ የትም ቦታ ይሄዳል። ከሶማሊያ መጥቶ ቀጥታ የትም ቦታ እስከ አዲስ አበባ በመኪና እየሄደ ነው ያለ። ስለዚህ ይሄ አሁን የዚህ የለውጡ አራማጅ ኃይል ያመጣው ውጤት ነው እንጂ TPLF ማ እንዲቆራረጥ፣ ሰው እንዳይገባ፣ ጅጅጋ ኦሮሞኛ እንዳይመጣ፣ በገዛው አገሩ በመኪና ታፍሶ እንዲሄድ የተደረገበት ሁኔታ ነው የነበረ። ያንን መልሰን ግን ህዝብ እንዲግባባ፣ ጦርነት እንዲቆም፣ ንግድ እንዲጀምር አድርገን አሁን ጥቂት ትንሽ የሱ እጅ አሁንም አልለቀቀም። ያችን ትንሽ ደግሞ እያሸነፍን ነው ያለንንና አሁን ወደ ተሻለ ጸጥታ ኃይሉ እየተገናኘ፣ አመራሩ እየተገናኘ፣ ሽማግሌዎች እየተገናኘ ወደዛ እየገባን ነው ያለ።
ረዳት ኮሚሽነሩ በቀጣይም በነዋሪዎች መካከል ግጭቶችን በመቀስቀስ የአካባቢውን ሰላም የሚያውኩ ኃይሎችን ለመከላከል የሶማሌ ክልልና የኦሮሚያ ክልል የጸጥታ መዋቅር በጋራ ይሰራል ብለዋል።
ሁለቱን ህብረተሰብ ጎሳዎች የሚያጣሉ ሰዎች ካሉ ደግሞ እርምጃ እኛ የጸጥታ ኃይሎች እርምጃ እንድንወስድ የሚል ነው የተስማማ ነውና ያ ደግሞ የ TPLF እቅድ እንዳይሳካ የሚያደርግ ቅድመ ዝግጅትና ጥሩ ስራና ጥሩ እቅድ ነው ብዬ ነው የሚያስቀምጠው። ውጤት ደግሞ እናገኝበታለን ብዬ ነው የማስበው።
በኦሮሚያ ክልል ምስራቅ ሐረርጌ ዞንና በሶማሌ ክልል ፋፈን ዞን አዋሳኝ አካባቢዎች ከዓመት በፊት ተፈጥሮ በነበረው ግጭት የተፈናቀሉ ዜጎች አብዛኞቹ ወደ አካባቢያቸው እንዲመለሱ መደረጉም ተነግሯል። የአዋሳኝ አካባቢ ነዋሪዎችም አብሮነትን በማጠናከር የጋራ ሰላማቸውን ሊጠብቁ ይገባል ተብሏል።
ከውጭ የመረጃ ምንጭ ወዳገኘነው ዘገባ እንሻገራለን። በአሜሪካ ፕሬዝዳንታዊ ምርጫ ያሸነፉት ጆ ባይደን የትራምፕን የመካከለኛው ምስራቅ ፖሊሲ ሊያሻሽሉ ይችላል የሚል ስጋት እንዳላቸው እስራኤላውያን ገለጹ። ከእስራኤል ከኢየሩሳሌም የአሜሪካንን ኤምባሲ ግን ይቀይራሉ የሚል እምነት እንደሌላቸው ነው ፖለቲከኞቹ ያስታወቁት። ሰይፉ ገብረ ጻዲቅ ተጨማሪ አዘጋጅቷል።
ዮራሚ ሳርና ቤተሰቦቻቸው የ20ውን የአሜሪካ ፕሬዝዳንታዊ ምርጫን በንቃት ሲከታተሉ የቆዩ ሲሆን የትራምፕ ጽኑ ደጋፊም ናቸው። የእስራኤል ቴሌቪዥን ጣቢያ የባይደንን ድል ሲያሰማ ግን ዜናው ለእሳቸውና ቤተሰባቸው ታላቅ መርዶ ነበር።
ትራምፕ ለአሜሪካውያን ጥሩ ነበር፣ ለመካከለኛው ምስራቅም እንዲሁ። የእስራኤልን ሁሉንም ጠላቶቿን ተዋግቶላታል። ለእስራኤል ብዙ አድርጓል። በምዕራብ ዳርቻ የተካሄደው የሰፈራ ግንባታን በኦባማ ዘመን ማካሄድ አይቻልም።
ለእኛ ምቹ ናቸው የሚሏቸው ዶናልድ ትራምፕ ከነጩ ቤተ መንግስት ለመልቀቅ መዘጋጀታቸው በርካታ እስራኤላውያንን አሳስበዋል። ከካሊፎርኒያ በቅርቡ ከሌሎች የቤተሰብ አባላት ጋር ወደ እስራኤል የመጡት ካሪ ፍሪድም ለቀናት ልብ አንጠልጣይ ሆኖ የቆየውን የዩናይትድ ስቴትስ ፕሬዝዳንታዊ ምርጫ በታላቅ ጉጉት ነበር የሚከታተሉት። ካሪ ፍሪድም ባይደን እንደ ትራምፕ አይሆኑም፣ በእስራኤል ላይ ጫና ሊያሳድሩ ይችላሉ ብለዋል።
Joe Biden is more humane.
ጆ ባይደን ይበልጥ ሰብአዊነት ያላቸው መስሎ ይሰማኛል። አሜሪካንን ለመምራት ቁርጠኛ ናቸው የሚል አመለካከት አለኝ።
የተሰበረውንና የተለየውን የመሪነት መንፈስም ለመመለስ። ሆኖም ባይደን በእስራኤል ላይ ተጽዕኖ በማሳረፍ ለፍልስጤማውያን ጉዳዮች ትኩረት የሚሰጡ ይመስለኛል። የችግሩ መፍትሄው ከመሰረቱ እንዲፈታ የሚያደርጉ ይመስለኛል።
የፍልስጤሟ ራማላ ከተማ ነዋሪዎች ግን ፕሬዚዳንት ዶናልድ ትራምፕ የልዕለ ኃያሏን ሀገር የመሪነት መንበር ሊለቁ መሆናቸው እፎይታን ችሯቸዋል። ሆኖም ከባይደን ብዙ የሚጠብቁ አይመስሉም። የራማላ ነዋሪው ናይም ፋውዚ።
የትራምፕ ፖሊሲ ግልጽ ነበር። ልባቸውና ነፍሳቸው ከእስራኤል ጋር ነው። እስራኤል የምትፈልገውን አድርገውላታል። ባይደንም እስራኤል የምትሻውን ይፈጽምላታል ብዬ አስባለሁ፣ ግን በውይይት ጠረጴዛ።
የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ወዳጅና ባለውለታቸው ዶናልድ ትራምፕን በምርጫ አሸንፈው 46ኛ የአሜሪካን ፕሬዝዳንት ለመሆን የተዘጋጁትን ባይደንን እንኳን ደስ አሎት በማለት ከሳቸው ሊገኝ የሚችል ተጨማሪ ትሩፋትን እየተጠባበቁ ይገኛሉ። በእስራኤል የቀድሞ የአሜሪካ አምባሳደር ዳን ኩርትዘር ባይደን በኢየሩሳሌም የሚገኘውን የሀገራቸውን ኤምባሲ ከዛ እንዲለቅ ያደርጋሉ የሚል እምነት የለኝም ብለዋል።
ባይደን መንግስት ችግር ፈጣሪ የሆነውን የትራምፕ ፖሊሲ ላይ የተወሰኑ ማሻሻያዎች ሊያደርግ ይችላል። ሆኖም በኢየሩሳሌም ያለው የአሜሪካ ኤምባሲ ወደ ሌላ ስፍራ ያዛውራሉ ብዬ አላስብም። ይህን አጀንዳ ወደ ውይይት ጠረጴዛ ሊወስዱት ይችላሉ። ፍልስጤማውያን በምስራቅ ኢየሩሳሌም ዋና ከተማ እንዲኖራቸው ምናልባት ያደርጉ ይሆናል።
ሌላው እስራኤልን የሚያሳስባት ጉዳይ በቀድሞ ፕሬዝዳንት ባራክ ኦባማ ዘመን ቴሄራንን የኒኩለር ጦር መሳሪያ ትጥቅ ለማስፈታት ከኢራን ጋር በፈረንጆቹ 2015 የተፈረመው የኒኩለር ጦር መሳሪያ ስምምነት ነው።
አሁን በቀጥታ የምናልፈው ወደ ቢዝነስ ዘገባዎች ነው። እነዚህን የቢዝነስ ዘገባዎች የሚያቀርብልን ብርሃን እያየሁ እዚህ ስቱዲዮ እየጠበቀን ነው። ብርሃን እንደምን ዋልክ?
እንደምን ቆየህ? ሰላም ነው።
ይመስገን። መቀጠል እንችላለን።